ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የጤና ጥበብ ፕሮግራማችን አላበቃም። አሁን ደግሞ የምንገኘው የሳምንቱን የጤና ጥበብ ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ቪዲዮውን ተከታትለን ከእንግዳችን ጋር ያለንን ቆይታ እንቀጥላለን። አብራችሁን ቆዩ።
ሰላም ጤና ይስጥልን የጤና ጥበብ ተከታታዮች፣ ስሜ አላዛር ኪሩቤል እባላለሁ። በሐዋሳ ዩኒቨርሲቲ የስነ ምግብና ምግብ ሳይንስ ትምህርት ክፍል የስነ ምግብ መምህርና ተመራማሪ ነኝ። ዛሬ ይዤላችሁ የመጣሁት አንድ የስኳር ህመምተኛ በአመጋገብ እንዴት ጤናውን መጠበቅ እንደሚችል የተወሰኑ ምክሮችን አጋራችኋለሁ። የስኳር ህሙማን በአመጋገብ ጤናውን መጠበቅ የሚያስችለው ዋነኛ ጎሉ ምንድን ነው? የሰውየውን በደም ውስጥ ያለውን የግሉኮስ መጠን ከ normal blood glucose level ከፍ እንዳይል፣ ከ normal blood glucose level ዝቅ እንዳይል በማድረግ የሰውየውን ጤና መጠበቅ እንችላለን። ይህንን እንድናሳካ የሚረዱን የተለያዩ ምግቦችና የተለያዩ የአኗኗር ዘዴዎች አሉ። እነሱን አጋራችኋለሁ። በዋነኛነት የሰውነታችንን የደም ግሉኮስ level normal ላይ ሆኖ እንዲቆይ ለማድረግ የምግብ ሰዓታችን የተወሰነና regular መሆን ይኖርበታል። ይህ ማለት ምንድን ነው? እለት ተዕለት የምንመገበው ምግብ ተመሳሳይ ሰዓት ላይ ቢሆንና በመሀላቸው ያለው የሰዓት ልዩነት እኩል ቢሆን ደማችን የግሉኮስ መጠኑ በአንዴ ከፍ እንዳይልና በአንዴ ዝቅ እንዳይል ይጠቅመናል። ተመሳሳይ ሰዓትና እኩል የሰዓት ክፍተት፣ በተጨማሪ ደግሞ በመሀል ጤናማ የሆኑ snack ኦች፣ healthy snack የምንላቸውን በመመገብ የደም blood glucose level ኣችንን በ normal range ውስጥ እንዲቆይ ማድረግ እንችላለን ማለት ነው። ጤናማ የሆነ፣ ትክክለኛ የሆነ ሰዓትና ስርዓት ያለው አመጋገብ በመመገብ። ምን አይነት ምግቦችስ መመገብ ይኖርበታል? የስኳር ህመምተኛ በዋናነት ማተኮር ያለበት low glycemic index ያላቸው ምግቦች እንዲመገብ ነው። Low glycemic index ማለት ምንድን ነው? Glycemic index ስ ምንድን ነው? Low glycemic index የሆኑ ምግቦችስ ምንድን ናቸው? ይሄንን እውነታ ማወቅ ጤናማ የሆነ ምግብን በመመገብ የስኳር ህመም የሚያመጣውን ጉዳት ለመከላከል ለምናደርገው እርምጃ ወሳኝነት ስለሆነ glycemic index ምን እንደሆነ ላስረዳችሁ። የትኛውንም ምግብ በምንመገብበት ጊዜ የደማችን የግሉኮስ መጠን ከፍ ይላል። ሆኖም ግን እያንዳንዱ ምግብ የራሳቸው የሆነ የ blood glucose level ኣችንን ከፍ የሚያደርጉበት ደረጃ አለ። አንዳንድ ምግቦች የደማችንን የግሉኮስ መጠን በጣም ከፍ ያደርጉታል። አንዳንድ ምግቦች ደግሞ እጅግ በጣም ከፍ ያደርጉታል። አንዳንድ ምግቦች ደግሞ እምብዛም ከፍ አያደርጉትም። ስለዚህ በጣም ከፍ የሚያደርጉ ምግቦች፣ የደም ግሉኮስ መጠናችንን በጣም ከፍ የሚያደርጉ ምግቦች high glycemic index ስንላቸው፣ የደም ግሉኮስ መጠናችንን ብዙም ከፍ የማያደርጉ ምግቦች ደግሞ low glycemic index እንላቸዋለን። ስለዚህ የአንድ የስኳር ህመምተኛ መጠቀም ያለበት እነዚህ low glycemic index ያላቸውን ምግቦች ይሆናል። እነዚህ low glycemic index ያላቸው ምግቦች ምንድን ናቸው? ጥቅማቸውስ ምንድን ነው? Low glycemic index መኖራቸው ደማችን ውስጥ ያለው blood glucose ብዙም ከፍ ባለማለቱ ሰውነታችን ከፍ ያለውን የደም ግሉኮስ መጠን ለመቀነስ የሚያደርገውን ጥረት ቀላል ያደርግለታል። የስኳር በሽታ እንደሚታወቀው በሰውነታችን ውስጥ በቂ የሆነ ኢንሱሊን ሳይመነጭ ወይ ደግሞ ኢንሱሊን የተመነጨው ስራውን በአግባቡ መስራት ሳይችል ስለሆነ ከፍ ያለ የደም መጠናችንን ዝቅ ለማድረግ ይቸገራል። ለዛም መድኃኒትን እንወስዳለን። እነዚህ ምግቦች ብዙም የግሉኮስ መጠናችንን ከፍ ስለማያደርጉት ጫና ኢንሱሊን ላይ አያሳድሩም። እነዚህ low glycemic index ያላቸው ምግቦች ምንድን ናቸው? በዋነኛነት በሀገራችን low glycemic index ያላቸው ምግቦች እነዚህ ጤናማ የሆኑ ጥራጥሬዎች፣ ያልተፈተጉ ምግቦች። ያልተፈተጉ ምግቦች ስንል ብዙም processed ያልሆኑ፣ ከነገለባቸው የምንመገባቸው ምግቦች low glycemic index ያላቸው ምግቦች ስንላቸው፣ high glycemic index ያላቸው ምግቦች ደግሞ የተፈተገ ስንዴ፣ ከተፈተገ ስንዴ የሚሰሩ የምግብ አይነቶች፣ ፓስታ፣ መኮሮኒ፣ ነጭ ዳቦ፣ እነዚህ high glycemic index ያላቸው ምግቦች ስለሆኑ የስኳር በሽተኛ እነዚህ ምግቦች በማስወገድ ጤናውን መጠበቅ እንደሚችል ጥናቶች ያመለክታሉ። Low glycemic index ያላቸውስ ምግቦች ምንድን ናቸው ስንል እነ ባቄላ፣ እነ አቮካዶ፣ የተለያዩ ጥራጥሬዎች፣ ገብስ፣ ዳጉሳ፣ የቅባት እህሎች፣ እነዚህ ሁላ low glycemic index ያላቸው ምግቦች ናቸው። Low glycemic index ያላቸው ምግቦች ከመብላት በተጨማሪ ደግሞ የ fiber content ኣቸው ከፍተኛ የሆነ ምግቦችን መመገብ አንድ የስኳር ህመምተኛ ጤናውን እንዲጠብቅ የሚረዳ አንድ መንገድ ነው። እነዚህ ብዙ ፋይበርን የሚሰጡን ምግቦች በብዛት የምናገኘው ከ vegetable ወይም ደግሞ አትክልቶች ሲሆን የእህልና ጥራጥሬ ዘሮችም እነዚህን ፋይበር የተሰኘውን ንጥረ ነገር ሰውነታችን እንዲያገኝ ይጠቅመዋል። ከነዚህ በተጨማሪ ደግሞ ፍራፍሬዎችን መመገብ ሲኖርብን፣ ሆኖም ግን እዚህ ጋር ማስተዋል ያለብን ነገር ፍራፍሬዎችን በምንመገብበት ሰዓት በአንድ ምግብ ላይ ሁሉንም ፍራፍሬ መመገብ ሳይሆን ፍራፍሬውን ቀኑን በቀን ውስጥ ባለን ሰዓት ውስጥ በምንመገባቸው ሶስት ምግቦች የምንመገብ ከሆነ ሶስቱ ምግቦች ላይ ትንሽ ፍራፍሬ፣ ቁርስ ላይ ትንሽ ፍራፍሬ፣ ምሳ ላይ ትንሽ ፍራፍሬ፣ እራት ላይ ትንሽ ፍራፍሬ በማድረግ ፍራፍሬዎችን መመገብ ጠቀሜታ አለው። በአንዴ ግን ወይ ቁርሳችንን ወይ ምሳችንን እንዳለ ፍራፍሬ ብንመገብ የሚሰጠን የጤና ጠቀሜታ እምብዛም ከመሆኑም በላይ ጉዳት ሊያደርስብን ይችላል። ምክንያቱም ፍራፍሬዎች በተፈጥሮ ጣፋጭነት ስላላቸው የደም የግሉኮስ መጠናችንን ከፍ የማድረግ ባህሪ ያላቸው። ስለዚህ ፍራፍሬዎችን በአንዴ አንድ ምግብ ላይ ከመመገብ በየምግባችን ላይ ፍራፍሬዎችን ቀላቅለን ብንመገብ የተሻለ የጤና ጠቀሜታን ማግኘት እንደምንችል ጥናቶች ያመለክታሉ። ከነዚህ በተጨማሪ ምን ምን ማድረግ አለበት አንድ የስኳር ህመምተኛ ጤናዋን ይጠብቅ ዘንድ? የአካል ብቃት እንቅስቃሴ መስራት አለበት። የአካል ብቃት እንቅስቃሴ መስራት ደማችን blood glucose level ኡ normal ሆኖ እንዲቆይ የሚጠቅመው ሲሆን ከዛም በተጨማሪ ደግሞ ሰውነት ከመጠን በላይ ያለፈ ክብደት ካለ በስፖርታዊ እንቅስቃሴ ከመጠን በላይ ያለፈን ክብደት መቀነስ እንደምንችል እና ጤናችንን መጠበቅ እንደምንችል ያሳያሉ። ከስፖርት በተጨማሪ ደግሞ ሌላ ጤናማ የሆነ የአኗኗር ዘይቤን ለመከተል የሚጠቅመን ጤናማ የሆነ የክብደት መጠንን ማስተካከል። ይህ ጤናማ የሆነ የሰውነት ክብደት መጠን የምንለው ምንድን ነው? ወይም ደግሞ ብዙን ጊዜ የሚታወቀው ይሄ BMI፣ ኪሎ ስትለኩ የምታገኙት body mass index ተብሎ የሚነገራችሁ ከ18.5 እስከ 24.9 በዛ range ውስጥ የሚገኝ body mass index ጤናማ የሆነ የክብደት መጠን ሲሆን ክብደታችንን በዛ range ውስጥ በማስቀመጥ ጤናማ የሆነ የአኗኗር ዘይዴን በመከተል ከስኳር ህመም ጋር ተገናኝተው የሚመጡ የጤና እክሎችን መከላከል እንችላለን። አመሰግናለሁ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።